ወንጌል ቅዱስ።
ወንጌል ታይም። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ከ72ቱ አርድእት አንዱ ቅዱስ ሉቃስ እንደጻፈው ምዕራፍ 4 ከቁጥር 1 እስከ 30። ጌታችን ኢየሱስም መንፈስ ቅዱስን ተሞልቶ ከዮርዳኖስ ተመለሰ። መንፈስም ወደ ምድረ በዳ ወሰደው። 40 መዓልትና 40 ሌሊት ከዲያብሎስ ተፈተነ። በእነዚያም ቀኖች ምንም አልበላም። እነዚያም ቀኖች ከተፈጸሙ በኋላ ተራበ። ዲያብሎስም አንተ የእግዚአብሔር ልጅ ከሆንክ ይህ ድንጋይ እንጀራ ይሁን በል አለው። ጌታችን ኢየሱስም መልሶ ሰው የሚኖረው ከእግዚአብሔር አፍ በሚወጣው ቃል ነው እንጂ በእንጀራ ብቻ አይደለም የሚል ተጽፏል አለው። ዲያብሎስም ወደ ረጅም ተራራ ወጣው፣ የዓለምን መንግስታትም ሁሉ በቅጽበት አሳየው። ዲያብሎስም እንዲህ አለው፣ ይህን ሁሉ ግዛት ይህን ሁሉ ክብር ላንተ እሰጥሃለሁ፣ ለእኔ ተሰጥቷልና ለወደድኩትም እሰጠዋለሁና። ስለዚህ አንተ በፊቴ ብትሰግድልኝ ይህ ሁሉ ላንተ ይሁንልህ። ጌታችን ኢየሱስም መልሶ ሰይጣን ከኋላዬ ሂድ፣ ለእግዚአብሔር ለአምላክህ ልትሰግድ እርሱንም ብቻ ልታመልክ ተጽፏል አለው። ወደ ኢየሩሳሌምም ወስዶ በቤተ መቅደሱ የማዕዘን ጫፍ ላይ አቆመው። እንዲህም አለው፣ የእግዚአብሔር ልጅ ከሆንክስ አንተ ራስህ ወደ ታች መር ብለህ ውረድ፣ በመንገድህ ይጠብቁ ዘንድ መላእክትን ስላንተ ያዛቸዋል፣ እግርህንም በድንጋይ እንዳትሰነካከል በእጃቸው ያነሱሃል ተብሎ ተጽፏልና። ጌታችን ኢየሱስም መልሶ ፈጣሪህ እግዚአብሔርን አትፈታተነው ተብሏል አለው። ዲያብሎስም በዚህ ሁሉ እርሱን መፈታተኑን ከፈጸመ በኋላ እስከ ጊዜው ከእርሱ ተለየ። ጌታችን ኢየሱስም በመንፈስ ቅዱስ ኃይል ተመልሶ ወደ ገሊላ ሄደ። ዝናውም በሀገሩ ሁሉ ተሰማ። በየምኩራባቸውም ሁሉ ያስተምራቸው ነበር። ትምህርቱንም ያደንቁ ነበር፣ ሁሉም ያመሰግኑት ነበር። ወዳደገበት ወደ ናዝሬትም ሄደ። በሰንበት ቀንም እንዳስለመደ ወደ ምኩራብ ገባ። ሊያነብም ተነሳ። የነቢዩን የኢሳይያስንም መጽሐፍ ሰጡት። መጽሐፉንም በገለጠ ጊዜ እንዲህ የሚል የተጻፈበትን ስፍራ አገኘ። የእግዚአብሔር መንፈስ በላዬ ነው፣ ስለዚህ ቀብቶ ለድሆች የምስራችን እነግራቸው ዘንድ፣ ለተማረኩትም ነፃነትን እሰብክላቸው ዘንድ፣ ያዘኑትንም ደስ አሰኛቸው ዘንድ፣ ዕውሮችም ያዩ ዘንድ፣ የተገፉትንም አድናቸው ዘንድ፣ የታሰሩትንም እፈታቸው ዘንድ፣ የቆሰሉትንም እፈውሳቸው ዘንድ፣ የተመረጠችውንም የእግዚአብሔርን ዓመት እሰብክ ዘንድ ላከኝ። መጽሐፉንም አጥፎ ለተላላኪው ሰጠውና ተቀመጠ። በምኩራብም የነበሩት ሁሉ ዓይናቸውን አትኩረው ተመለከቱት። እርሱም የዚህ የመጽሐፍ ነገር ዛሬ በጆሮአችሁ ደረሰ ተፈጸመም ይላቸው ጀመር። ሁሉም የንግግሩን መከናወን መሰከሩለት። የአንደበቱንም ቅልጥፍና እያደነቁ ይህ የዮሴፍ ልጅ አይደለምን ይሉ ነበር። እርሱም በውኑ ባለመድኃኒት ራስህን አድን፣ በቅፍርናሆም ያደረግከውንና የሰማነውን ሁሉ በዚህም በሀገር ደግሞ አድርግ ብላችሁ ይችን ምሳሌ ትመስሉብኛላችሁ አላቸው።
እንዲህም አላቸው፣ እውነት እላችኋለሁ ነቢይ በሀገሩ አይከበርም። እውነት እላችኋለሁ በነቢዩ በኤልያስ ዘመን በምድር ሁሉ ብርቱ ረሃብ እስኪሆን ድረስ ሰማይ 3 ዓመት ከ6 ወር በተዘጋበት ጊዜ ብዙ መበለቶች በእስራኤል ውስጥ ነበሩ። ኤልያስ የሲዶና ክፍል በምትሆን በሰራፕታ ወደምትኖር ወደ አንዲት መበለት ሴት እንጂ ከእነዚህ ወደ አንዲቱ እንኳን አልተላከም። በነቢዩ በኤልሳዕ ዘመንም ብዙ ለምጻሞች በእስራኤል ውስጥ ነበሩ። ነገር ግን ከሶርያዊው ከንዕማን በቀር ከእነዚያ አንድ እንኳን አልነጻም። በምኩራብም የነበሩት ሁሉ ይህንን ሰምተው ተቆጡ። ያን ጊዜም ተነስተው ከከተማ